Hello፣ እንደምን ዋላችሁ። እዚህ በማስተር ኮምፒውተር የተዘጋጀ የ Java course ነው። በዚህ part የምናየው ስለ if statement ይሆናል። Statement ን ብዙ ጊዜ Java ላይም ፕሮግራም ላይም ብዙ ጊዜ የምንጠቀመው statement ነው እና ይህን statement familiar ሆነን አውቀን መሄድ ስላለብን ዛሬ እናየዋለን ማለት ነው። ስለዚህ if statement ምን ማለት ነው? Actually Java ላይ ብቻ አይደለም፣ እንደዚህ የምትማጣ if loop እና objective እንዳለ programming በ Java ብቻ አይደለም፣ በ C++ የምንጠቀማቸው ትንሽ syntax ኡን እየቀየረ ማለት ነው። Syntax ኡን እየቀየረን ሀሳቡ ግን በተመሳሳይ የሆነ ነገር በተመሳሳይ በሆነ መንገድ የምንጠቀምባቸው ነገሮች ናቸው እና familiar መሆን ማወቅ አለብን ማለት ነው። As point በ Java እንሰራለን እንጂ Java ብቻ አይደለም የተማርን ያለው፣ በሌላ መንገድ C++ ም የተለያዩ programming language ኦችም የሚሰሩበት concept አንድ ስለሆነ ያው አንዱን ተማረ ማለት አብዛኛው ላይ ከ syntax ውጭ አብዛኛው ላይ እየሰራንና እየጎበዝን እያወቅን እየሄድን መሆኑን ማወቅ እንዳለብን ለመግለጽ ፈልጌ ነው። እና if statement ን ስናይ if statement condition ኦችን ነው check የሚያደርገው፣ የሆነ ነገር ከሆነ ወይ ካልሆነ። ለምሳሌ i equal to 1፣ i equal to 1 እና i equal to 2 ከሆነ፣ i አንድ ከሆነ፣ i አንድ ከሆነ፣ i አንድ ከሆነ የሆነ ስራ ስራልኝ ነው። ካልሆነ፣ i አንድ ካልሆነ ደግሞ i 2 ከሆነ፣ i ሁለት ከሆነ ደግሞ የሆነ ስራዎችን ስራልን ማለት ነው። ሁለቱ በአንድ ጊዜ run አያደርጉ። ወይ ይሄ ነው run የሚያደርገው፣ ወይ i አንድ ነው ይሄ ነው run የሚያደርገው፣ ወይ i ሁለት ነው ይሄ ነው run የሚያደርገው። If condition ማለት ይሄ ከሆነ ይሄን አድርግልኝ፣ ይሄ ካልሆነ ደግሞ ይሄን አድርግልኝ እንደማለት ነው። እና ይሄንን ሀሳብ ተረድተን ማለፍ አለብን። Statement ማለት ይሄንን ነው። ለምሳሌ አሁን statement በምሳሌ ስናይ፣ በምሳሌ ደረጃ ስናይ if ውጪው equal equal to ፀሐያማ፣ ውጪው equal equal to ፀሐያማ፣ ውጪው ፀሐያማ ከሆነ ጃኬት አትልበስ አለ እንበል። የሆነ ሰው የቤቱ ቁጭ ብሏል፣ ውጭ ሊወጣ ነው። በመስኮቱ በኩል ወጥቶ ውጭውን ሳይ ዝናብ እየዘነበ ነው፣ ፀሐያማ አይደለም። Actually ይቅርታ፣ በመስኮት ሲያይ ፀሐያማ ነው፣ ፀሐይ አለ እና እዚህ ይሄኛው statement በመስኮት ሲያይ ይሆናል ማለት ነው። If ውጭ ፀሐያማ ከሆነ ውጭውን አየ፣ ፀሐያማ ነው፣ እውነት ነው። ስለዚህ ይህ statement እውነት ይሆናል ማለት ነው። ይህ statement እውነት ከሆነ ውስጡ ያለው ነገር ሁሉ ይሰራል ማለት ነው። ሰውየው ጃኬት አይለብስም ማለት ነው። ለምን? እንዳይሞቀው። ሀሳቡ ገባችኋል? እዚህ ውስጥ የሚጻፈው ነገር ሁሉ ወይም ደግሞ ፀሐያማ ከሆነ ከቤት አትወጣም ከሆነ እዚህ ጋር ጻፋችሁ ሰውየው ከቤት አይወጣም ማለት ነው። ልክ እንደዛ ነው። If statement የምንጠቀመው ምንድን ነው? የሆነ ነገር check አድርጎ ያ check የተደረገው ነገር እውነት ከሆነ የሆነ ስራ እንዲሰራ ነው። ውሸት ከሆነ ደግሞ ሁለተኛው ሌላ ስራ እንዲሰራ ነው። Else ብዬ እዚህ else ብዬ ፀሐያማ ካልሆነ ጃኬት ልበስ ልለው እችላለሁ። ጃኬት ልበስ ልል እችላለሁ። እዚህ ጋር በሌላ አማርኛ ምንድን ነው? ውጭው ምን ያህል ፀሐያማ ነው። ፀሐያማ ከሆነ ይሄ statement ብቻ run ያደርጋል ማለት ነው። Else የሚባለው ወይም ደግሞ ከዚህ ቀጥሎ የጻፍኩት ያ ይሄኛው ነገር ካልተሳካ፣ ይሄ እዚህ ጋር ያለው ወይ ፀሐያማ ካልሆነ ብቻ ነው ይሄኛው statement run የሚያደርገው ማለት ነው። ይህም በኮዱ ላይ የጻፍን የጻፍን ስናይ እየተረዳን መሆን እንሄዳለን ማለት ነው። ስለዚህ ሁለት condition ኦችን check ለማድረግ ነው። If ይሄ ከሆነ ይሄንን ስራልኝ፣ ካልሆነ ይሄንን ስራልኝ እያልኩ ነው ማለት ነው። እዚህ ጋር አሁን ሙሉ የጻፍነውን ነገር በቋንቋ ብንተረጉመው if ፀሐያማ ከሆነ፣ እዚህ ጋር ፀሐያማ ከሆነ፣ ውጭ ፀሐያማ ከሆነ ጃኬት አትልበስ፣ ካልሆነ ጃኬት ልበስ ነው። ፀሐያማ ከሆነ ጃኬት ይለብሳል። ፀሐያማ ካልሆነ ደግሞ ሰውዬው ምን ያደርጋል ማለት ነው? በዚህ statement ጃኬት አይለብስም ማለት ነው። እንደዛ ብለን ልናየው እንችላለን። If እና እንትኖችን ስንጽፋቸው ማለት ነው። If አሁን ወደ Java እንሂድና Java ላይ ጻፍን እኔ። ስለዚህ ጋር የጀመርኩት አለ፣ እሱን ላጥፋና እንደላይ እንጀምር። ለምሳሌ አሁን እና declare አደረግን variable if a equal equal to 1፣ እዚህ ጋር system.out.println a is 1, a is 1። አሁን ይህን statement run ብናደርግ፣ ከዚህ በፊት አይተናል እንዴት ፕሮጀክት እንደምንፈጠር፣ የፈጠርነውን ፕሮጀክት ደግሞ እንዴት ፕሮጀክት እንደምንፈጥር፣ የፈጠርነውን ፕሮጀክት ደግሞ እንዴት run ማድረግ እንደምንችል፣ ይቅርታ፣ run ማድረግ እንደምንችል አይተናል። እና run ማድረግ እንደምንችል እንዴት ፕሮጀክት እንደምንከፍት አይተናል። ስለዚህ እዛ ፕሮጀክት ላይ ከፍተን ይሄንን ከከፈትን በኋላ ምንጽፈው ጽሁፍ ነው ምን ማለት ስለ if ነው እንጂ ስለ ፕሮጀክት ስራ ስላልሆነ እዛ ላይ ያልገባ ነው። እና ከዚህ በፊት ያለውን part እያየን ፕሮጀክት እንዴት create ማድረግ እንደምንችል ማየት ትችላላችሁ ማለት ነው። Create ካደረግን በኋላ int ብዬ variable a ን declare አልኩ። ይሄ variable a equal to 1 ነው የሚለው። A equal to 1 አድርጌ variable declare አደረኩ። በሌላ አማርኛ memory ላይ ባለፈው እንዳየነው data እዚህኛዋ space ላይ እችን data እችን area a አልኳት። እዚህ ላይ መቀመጥ ያለበትን ደግሞ int አልኩኝ። ከዚያ በኋላ a equal to 1 አልኩ ማለት ደግሞ እዚህ ላይ one ን አስቀመጥኩ ማለት ነው። እዚህ ላይ one ተቀመጠ ማለት ነው። One እዚህ ላይ ተቀመጠ። የሚቀጥለው statement ምን እያለ ነው? If a equal to equal equal to 1፣ a equal to equal to a equal equal to if a equal equal to 1 ማለት ምን ማለት ነው? A ላይ ያለው፣ a ማለት ይሄ space ነው ብለናል። እዚህ ላይ ያለው፣ እዚህ ቦታ ላይ ያለው data ከአንድ ጋር እኩል ነው ወይ ነው። እዚህ ቦታ ላይ ያለው data ምንድን ነው? አንድ ነው። አንድ ከአንድ ጋር እኩል ነው አይደል? እውነት ነው። ስለዚህ ይሄ ነገር right ይሆናል ማለት ነው። ይሄ ነገር right ከሆነ እዚህ ውስጥ ያለውን ነገር ማድረግ እንችላለን፣ ወይም ኮምፒውተሩ ይሰራልናል ማለት ነው። ስለዚህ a ላይ ያለው፣ a ላይ ያስቀመጥነው አንድ ነው። If a equal to equal to 1 አለ ማለት እዚህ ውስጥ ያለው ነገር ይሰራል፣ እውነት ስለሚመጣ እዚህ ውስጥ ያለው ነገር ይሰራል ማለት ነው። ስለዚህ system out println a is 1 የሚለውን display ያደርግልኛል አልኩ። ስለዚህ ያንን ነው ማድረግም ያለበት ማለት ነው። Run አድርገን እናየዋለን። አሁን ምን አደረገ? ይኸው a is 1 አለ ማለት ነው። ምንድን ነው ያደረገው? መጀመሪያ a የሚባል ቦታ declare ያደረገ፣ ፈጠረ memory ላይ፣ እዛ ላይ አንድን አስቀመጠ። ከዛ ደግሞ ጠየቀ፣ a ላይ የተቀመጠው ነገር አንድ ነው ወይ ብሎ ጠየቀ። እውነት ነው፣ አንድ ነው እዚህ ጋር ያስቀመጠው። ስለዚህ ይሄ statement run አደረገ ማለት ነው። A is 1 ብሎ display ያደረገልን ማለት ነው። ስለዚህ statement ኡን እያየ ነው ስንሄድ ምንድን ነው የሚያደርገው? Check ያደርጋል። ያን check የተደረገው እውነት ከሆነ ምን display ይሆናል ማለት ነው። እዚህ ላይ ያስቀመጥነው የጻፍነው ስራ ይሰራል ማለት ነው። ለምሳሌ እዚህ ላይ ብንጨምርበት else ብለን ካልሆነ ደግሞ ዝም ብለን ኮፒ አድርገን ካልሆነ ደግሞ a is ያልሆነውን a is concatenate አድርገን a ን ብንጽፍ እዚህ ጋር እያደረግን ነው። A is የሚለውን ከጻፍን በኋላ እሱ ላይ plus አድርገን ማንኛውም ነገር a ላይ ያለውን ነገር display አድርግልን ነው። ለምሳሌ a ላይ አምስት ከሆነ አምስት is not equal to 1 አይደል? አምስት ከአንድ ጋር እኩል አይደለም። ስለዚህ ይሄ false ይመጣል። False ከመጣ else ኡ ላይ ይመጣል ማለት ነው ፕሮግራሙ ራሱ። Else ይሄ ነገር እውነት ካልመጣ ነው run የሚያደርገው። A ላይ አንድ ካልሆነ ወይም ደግሞ ከላይ ያለው if ላይ ያለው statement ነገር እውነት ካልሆነ else ላይ ያለው ነገር run ያደርጋል ማለት ነው። Else ላይ ያለው ነገር run አደረገ ካለ ደግሞ ውስጡ ያለው ነገር run ያደርጋል ማለት ነው። ስለዚህ ውስጡ ያለው ይሄ ነው፣ print ያደርግልናል a is የሚለውን። ከዛ a is ላይ ደግሞ plus ያደርግና ማንኛውም data a ላይ ያለውን display ያደርግልናል ማለት ነው። በሌላ አማርኛ እዚህ ጋር የጻፍነው ኮድ ምን የሚያደርግልን ነው ማለት ነው። በሌላ አማርኛ ስናየው if a equal equal to 1 አለ። ከዛ እዚህ ጋር system out print ብለናል ብለን እናስብና የሆነ ነገር ጽፈናል። System out print a is 1 ብለናል። ከዛ ዘጋን ይሄንን else አለን። ከዛ በኋላ else ላይ ደግሞ system Print ለማሳጠር ነው። System out print ስለምታውቁት ለማሳጠር ነው። ከዛ እዚህ ጋር የምናስቀመጥን system out print እዚህ ማለት ነው። System out print a is plus a አለ። ምን ማለት ነው? A is equal to 1 ከሆነ ጥሩ፣ a is 1 ብሎ ይወጣል ማለት እዚህ ውስጥ አይገባም። ካልሆነ ግን system out print ኡ ምን ያደርገናል? A is የሚለውን አውጥቶ plus ማለት ማንኛውም እዚህ a ላይ ያለውን data እዚህ ላይ እንዲጽፍልን፣ ማንኛውም a ላይ ያለውን data እዚህ ጋር በቃ እንዲያወጣልን። አምስት ከሆነ አምስት ከአንድ ጋር እኩል አይደለም፣ ጥሩ false ይመጣል። ይሄ የ part false ይመጣል። እዚህ ይመጣል else ኡ ላይ አይደለ? Else system out print a is plus a ማለት a is 5 ማለት ነው። ደግሞ እዚህ ላይ a ላይ ያለውን ነገር እንዲያወጣልን የምናደርገው ነው ማለት ነው። ኮዱ ላይ እዚህ ላይ run ስናደርግ የበለጠ ይገባናል። Run አደረግን ይህን file፣ a is 1 አለ። ትክክል ነው። A አንድ ነው። አንድ ይሄ እውነት ስለመጣ a is 1 የሚለው display የሆነ እዚህ ውስጥ አልገባም ማለት ነው። ይህንን ቅድም እንዳልነው አምስት ብናደርግ ምንድን ነው የሚወጣው ብለን እንድናይ a is 5 አለ። ይሄ a is 1 የሚለው false ስለመጣ else ኡ ላይ ገብቶ a is ብሎ a ላይ ያለውን አወጣ። A ላይ ያለው አምስት ነው። A is 5 ሆነ ማለት ነው። እና እንደዚህ ቀላል ነው ማለት ነው። ለምሳሌ እዚህ ጋር if else if ብለን a equal equal to 2 ብንል እና else ብለን እዚህ ጋር system out print copy paste a is unknown a is unknown ብንል ደግሞ if a equal equal to 1 አለ። A አምስት ነው። ስለዚህ ይሄ false ስለሚመጣ ይሄ እዚህ ውስጥ አይገባም ማለት ነው። Else if a equal equal to 2 ነው የሚለው። A አምስት ነው፣ ከሁለት ጋር እኩል አይደለም። ስለዚህ እዚህ ውስጥ አይገባም ማለት ነው። Else የሚለው ማንኛውም ነገር እነዚህ ሁለቱም ካልተሳኩ ማለት ነው እዚህ ውስጥ የሚገባው። Else ላይ ገባ system a is unknown ማለት አለበት ማለት ነው። በኋላ a is unknown አለ ማለት ነው። ወደ ይሄንን ሁለት ብናደርገውስ if a equal equal to 1 ከአንድ ጋር እኩል አይደለም፣ false ይመጣል። Else if ማለት ይሄ ካልተሳካ እና ይሄ ከተሳካ እዚህ ውስጥ ግባ እንደማለት ነው። Else if a equal equal to 2 አለ። እውነት ነው። A ላይ ያለው ሁለት ነው። ሁለት equal equal to 2 እውነት ነው። True መጣ፣ እዚህ ውስጥ ይገባል ማለት ነው። System out print ln a is plus a አለ። ስለዚህ እናንተ ገምቱ ምንድን ነው ማውጣት ያለበት? A is 2 ብሎ ያወጣል ማለት ነው። ከመለሳችሁ እየገባችሁ ነው ማለት ነው። በቃ እንደዚህ simple ነው። እንደዚህ ያደረግን ሁለት condition ኦችን እያስገባን ወይም ደግሞ ሶስት condition ኦችን በ and ም በ or ም እያስገባን የምንሄድ ይሆናል። ለምሳሌ አሁን ይችኛዋን part ብናጠፋና if a equal to 2፣ አሁን ይሁን ማለት ነው። እቺ ሁለቷ መስመር or ማለት ነው። Or ማለት ለጥያቄን ስንመጣ በኋላ ስለምንጠቀም ታውቁታላችሁ። ይሄ or ማለት ነው። ይሄ and ማለት ነው። Or ማለት ምን ማለት ነው? አሁን ለምሳሌ a equal equal to 1፣ ይሄን or ኡን አድርገን a equal equal to 2 ማለት if ካለው እዚህ ጋር a ከአንድ ጋር እኩል ከሆነ ወይም a ከሁለት ጋር እኩል ከሆነ እዚህ ውስጥ ያለው ነገር run ያድርግ ማለት ነው። If a equal equal to 1 ወይም a equal equal to 2 እዚህ ውስጥ ያለው statement run ያድርግ ማለት ነው። What if ይሄንን በ and ጋር ቀየርን፣ ከሁለቱ አንዱ እውነት ከመጣ እዚህ ውስጥ ያለው statement run ያደርጋል ማለት ነው። ስለዚህ አሁን ይህንን ብንቀይረውስ፣ and ብናደርገውስ? And ካደረግን ሁለቱም statement ካልተሟላ በስተቀር ይሄ run አያደርግም ማለት ነው።
ይሄ ወይም ሳይሆን ምን ይሆናል? እና ይሆናል ማለት ነው። እና ይሆናል ማለት ነው። A equal equal to 1 እና a equal equal to 2 ከሆነ ይሄ statement run ያድርግልኝ ማለት ነው። በሌላ አማርኛ ሁለቱም አንድ ጊዜ ሁለቱም እውነት የሚመጣበት ነገር ስለሌለ ይህንን b ማድረግ አለብን። A equal equal to 1 ከሆነ እና b equal equal to 2 ከሆነ የ statement run ያድርግልኝ ማለት ነው። ቶሎ ቶሎ ችን part ብቻ አይተን ብናልፍ ይገባችኋል ማለት ነው። A equal equal to 1 ወይም a equal equal to 2 ነው ያለው። A equal to 2 ነው። ስለዚህ run ያደርጋል ማለት ከሁለቱ አንዱ ከተሟሉ ማለት ነው። Run ብናደርግ a is 1 ይላል ማለት ነው። A is 1 ይላል ማለት ነው። እዚህ ጋር የጻፍነው a is 1 or a is 2 ብለን run ማድረግ አለብን። Run ስናደርግ a is 1 or a is 2 አለ ማለት ነው። ይሄ አሁን two ነው ያለው። ይህን one አድርገን run ብናደርግ ተመሳሳይ ነገር ይከሰታል። ከሁለቱ አንዱ ስለተሟላ ይሄ statement run ያደርጋል ማለት ነው። አሁን እንደገና ሁለተኛ integer int b equal to 0 አድርገን ይህንን and ብናደርግ እና sorry ይህን and ብናደርግ እና ይህን ዘግተን እዚህ ጋር ያለውን b ብናደርግ if a equal equal to 1 እና b equal equal to 2 system out print ይህንን አድርገን a እዚህ ጋር and እናስገባ፣ a is 1 and a b is 2 ማለት አለበት። አሁን run ስናደርግ ምንም አይመጣም፣ ወይም ደግሞ ይሄ run አያደረግም ማለት ነው። ለምንድን ነው የማይደረገው? A አንድ ነው፣ b 0 ነው። እኛ ጋር የጠየቅን ያልነው if a equal to 1 እና b equal to 2 ነው። b equal to 0 ነው። የ a ቦታ ትክክል ነው፣ ግን የ b ቦታ equal to 0 ነው፣ ከሁለት ጋር እኩል አይደለም። ስለዚህ የ statement false ይመጣል ማለት ነው። አንዱ false ከሆነ በ and ጊዜ state እዚህ ውስጥ አንገባም ማለት ነው፣ ወይም ደግሞ run አያደርግም ማለት ነው እሱ የጻፍነው ነገር። ስለዚህ እዚህ ጋር ያለውን ነገር ምናደርጋለን ማለት ነው፣ two ብናደርገው እና check ብናደርግ ሁለቱም ይሟላሉ። አሁን ሁለቱም ከተሟሉ ደግሞ a is 1 and b is 2 የሚለው የጻፍነው statement run ያደርጋል ማለት ነው። And እና or እንደዚህ እያልን እንጠቀማለን ማለት ነው። እየሰራን እየሰራንበት ስንሄድ እየገባን እየተረዳን እንመጣለን ማለት ነው። ለዛሬ ለዚህ part ይሄን ይመስላል። እናመሰግናለን።